Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ነው ያደመጣችሁ የምትገኙት። እንቀጥል።
0115536006፣ 0115536008 መግቢያ በሮቻችን ናቸው። ሕግና ደንብ ተፈጻሚ ይሆናል። ከ18 ዓመት በላይ የሆኑ ሬዲዮ ደግሞ ይዞ መግባት አይቻልም። ያላስታማሚ ራስ ትመጣለህ፣ ሀሳብን ትገልጻለህ፣ ታክመህ ትወጣለህ።
ትክክል። እንደዛ ነው ህጉ፣ እንደዛ ነው።
አዎ።
እሺ፣ ሄሎ ሄሎ፣ ገብተሃል?
Hello።
ማን ነው ስምህ?
ዋይ።
ዋይ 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 ያለ ነው። እድሜስ? እድሜስ?
20።
እሺ።
ጠንከር በል ድምፁ ላይ ትንሽ
አይ
ትንሽ ተጎድቶ ነው የመጣው።
ምንድን ነው ያመጣ?
ፍቅር ጉዳይ።
እኮ ምን ሆነ?
ጓደኛ ነበረች።
እሺ።
እና ብዙ ጊዜ አብረን ቆይተን ነበር። እና ልተዋት ማለት ተለያይተናል፣ ግን አልተውም ምናምን ላይ ነው።
ማለት ከተለያያቸው ምን ያህል ጊዜ ሆነ?
6 ወር ምናምን።
6 ወር። እና አሁን እሷ ምን አለች ታዲያ?
አይ ብቻ እኔ ያልፈለኩበት ምክንያት አለኝ።
አንተ አትፈልጋትም አሁን?
አይ በፍቅር በወዳትም ያልፈለኩበት ምክንያት አለኝ።
ምንድን ነው ምክንያቱ ማወቅ እንችላለን?
አዎ።
እሺ።
ከሌላ ጋር የሆነ relation ነገር ጅንጀና ምናምን ነገር አግኝቼ ነው።
ጀምራለች?
አይ ገና ጅመራ ላይ ነው።
አንተ ወይስ እሷ?
አንተ ነህ እሷ?
እሷ።
አሀ ማለት እቅዷ ነው?
ከሌላም ጋር ጀምራ ነው ወደ አንተን መተው ያልፈለገችው?
አዎ ከሌላ ጋር እንደጀመረች አወቅኩ።
በምን አወቅህ አንተ?
አይ ያወቅኩበት መንገድ አለኝና ከዛ ልጁም ለእኔ ጓደኛዬ ነው።
እስኪ አይ መንገዱን ጀባ ብትለን
እንዴት እንደሚያውቀው?
እንዴት እንደሚታወቅ።
በስልክ ጉዳይ ነው።
በስልክ እንደደረስክበት። ስለዚህ እሱን ስታቅ ነው የተለያያችሁት፣ ነቅተህባት?
አዎ።
አልጠየካትም ለእሷ?
አዎ። አልጠየካትም ለእሷ?
አይ ሁሉ ነገር በግልጽ አውርተናል።
ምን አለች ታዲያ እሷ?
ተሳስቻለሁ እና በቃ ተመልሰን እንደገና አብረን ነው።
አምናለች ማለት ነው።
አዎ።
አይ ጥሩ።
ስለዚህ አሁን ምንድን ነው አንተ የፈለግከው ነገር ምንድን ነው አሁን?
እኔ መተው።
መተው?
ትተሃል።
እኮ ለምን አትተውም ታዲያ? 6 ወር ሆኗችኋል። ምንድን ነው ትተህ የለ እንዴ?
እሷ በቃ አስቸገረችኝ።
ኳ በቃ አልፈልግም ትላታለህ፣ አታነሳም ስልክ ከፈለገች።
ቀላል እኮ ነው። ስልክ block ይደረጋል፣ ብዙ ነገር አለ። ዝግዝግት ታደርገውና
እንደውም ይሄ አንተ ራስህ የሆነ ፍላጎት ያለህ ነው ይመስለው።
ያቅማማ ነገር ነው።
አዎ።
አይደለም።
አይ ታዲያ ምን ይሄ አሁን የሚያሳስብ ነገር ነው?
ልትገናኙ የምትችሉበት ነገር አለ። ያን ያህል በጣም ፍጥጥ ብሎ ሊመጣብህ የሚችል ወይ ትምህርት ቤት እንደዚህ።
ሰፈራችን አንድ ግድ ነው።
እኮ በቃ ሰፈራችሁም ቢሆን በቃ ካልፈለግ ካልፈለግክም ነው አንተ።
ነው።
ጠዋት ውጣ አምሽተህ ግባ። በዛው ስራም ከሆነ
እና በቃ ሳላስበው ነው ያደረግኩት። ራሴም እንደዚህ አደርጋለሁ ምናምን ነገር ነው።
አሃ እኮ አሁን
አይ አስብበትና በይቅርታ መመለስ የሚችል ከሆነ ይቅርታ አድርግላትና አብራችሁ ነው። ግን ምንም ፍላጎቱ ከሌለው ደግሞ በቃ መተው ነው።
አይ ለምን? እሱም አልፈልግም አለ እኮ ማለት በቃ አይ አስቦበት በቃ አልፈልግም ከእሷ ጋር መሆን አልፈልግም አለ እኮ።
የዝሆኑ ጉዳይ ነው ይሄኛው።
ወሰንክ አይደል?
አዎ።
በቃ ከወሰንክ በቃ ከዛ በኋላ አዎ እንደውም ይሄ እኮ አይጠየቅም።
ዝግትግት አድርገው መንገዱ።
በቃ ካልፈለግ ካልፈለግክም
እንደውም ጥሩ ይሄዳል 6 ወር።
እና ስለዚህ ያው ብዙ ጊዜ ነው እኔ በጣም ብዙ ጊዜ ተቸገርኩ።
አንተ አሁን የሆነ እሷን በመለየትህ የሆነ ፍቅሩ ምናምን ያስቸግርሃል? መለየቱ ናፍቆቱ ምናምን?
No.
ታዲያ ምንድን ነው? ምንም አትመጣም ነበር እንደዛ ባይሆን ኖሮ። የሆነ ያሰብከው ነገር አለ የሚያስጨንቅህ ነገር እንጂ በቃ እሷማ ካልፈለገች አንተ ካልፈለግ ካልፈለግክም ነው በቃ።
አይደለም።
አታነሳም ስልኳን በቃ አታገኛትም። በቃ በደንብ ግልጽ ቅጩን ትነግራታለህ።
በተለያየ ስልክ ነው የሚሞከረው።
በቃ
አታንሳ፣ በቃ የሚያስፈልግህን ስልክ ብቻ ትደውላለህ። ጓደኞችን ሊረዱ ይችላሉ አይደል? አብዛኞቹ ናቸው።
ከዛ ይሰለቻታል ደግሞ። እንደውም ወንዶች ነው እንደዚህ የምናስቸግረው እንጂ ሴቶችማ ትንሽ ቆይታ ትተዋለች።
ትተዋለች በራሷ ጊዜ።
እኔም ደግሞ ማለቴ ማምለጥ ማገኝበት መንገድ ምንድን ነው ብዬ ነው።
ምን የምታገኝበት?
ምንድን ነው የምታገኝበት?
ላለመገናኘት።
እኮ ነገርን እኮ ስልኮቹን ትዘጋለህ። ሰፈርም ከሆነ ደግሞ ምን በጣም እኮ ያን ያህል እንትን አይደለም። ጎረቤት ሁላ ብትሆን እኮ እና ስንት የሚታለል አለ።
አዎ ስንት ነገር አለ።
ተው እንጂ ወንድም።
አዎ እንደውም በጣም ያጠራጠርከን መጣ።
ምን ነው?
አይ የሆነ በቃ አንተ የተጨነቅን ይመስለው ከእሷ ይልቅ።
ምክንያቱም የሰው እንትን ነገር እንዳይጎዳ ፈልጌ ነው እንጂ እንደዛ አይደለም።
ምን እሷ እንዳትጎዳ?
አንተን ጎዳቻ እንዲቀርባ።
አይ ይሄ
አሁን ይሄን አስበህ እሷ እንዳትጎዳ የማይመስል ነገር። በል ደህና
ደህና እደር። ቻው። ግቡ ግቡ ግቡ።
Ethiopic
ተመልሰናል አድማጮቻችን። ኢትዮፒካ ሊንክ እንደቀጠለ ነው። ግቡ። ክሊኒካችን ደግሞ አለ 0115536006 0115536008። Hello፣ ገብተሃል?
ኤፎ ደህና ነው?
አለን አለን። ስምና እድሜ?
ስም ታገል ታገል።
ታገል። እድሜህስ?
እድሜ 25።
እሺ ቀጥል።
ፍቅር ነው እንግዲህ። ያው ከዚህ በፊት አቶ ዮናስ ወቅቶኝ ነበር።
እሺ ምን ሆነ ታዲያ?
Case ኡን እስቲ።
አልዳንክም?
አይ።
ጭራሽ ባሰባ አይደል?
ባሰ።
አዎ የዮናስ ነገር
እኮ ያልወሰድከው ነገር አለ ማለት ነው። የተባልከውን አልፈጸምክም።
ዶክተር ዮናስ እኮ ጉድ አደረገኝ።
ችግር ስፔሻሊስቶቹ ገብቷል።
ምንድን ነበረ?
ቀጥል።
ምንድን ነበር የሆንከው?
ያው ፍቅር የሚባል
እኮ ምን ነበር የሆነው?
ያው ባለ ላይ ትንሽ ያው መድኃኒት ምናምን እስኪ እንደው ማስታገሻ ቢሆን እንኳን ብዙ ሰጥቶኝ ነበረ።
እስቲ ንገረን መጀመሪያ ምንድን ነበር ያኔ የመጣህበት?
ያው ፍቅር ነው።
እኮ ምንድን ነው የተፈጠረው? ዳርዳር አበዛህ እኮ።
Okay፣ ያ ማለት በነበረው ያው ሌላ ከኛ ጣልቃ ነበረ። በጣም እንዋደድ ነበር የምልህ፣ በጣም ነበር ወዳድ የነበረው።
እሺ።
አሁን ሌላ ሰው የምልህ ሌላ ጣልቃ ሶስተኛ ሰው
ሶስተኛ ሰው ምን?
ሌላ ጣልቃ ገባ።
እሺ።
ያው ማለት እኔ መናገር የለብኝም ነበረ። ያው ማለት ያው መውደድ ባለው ጉዳይ ማለት ነው። እወድሻለሁ አዎ
ቆይ ሌላ ሶስተኛ የገባው ሰው ማን ነው? ምንድን ነው?
ያው ሶስተኛው የምልህ በቃ እኔ ማለት ሌላ ሰው ያው ሌላ ሰው።
እሷን የሚፈልግ ሰው?
አዎ።
እሺ።
ያው በቃ ማለት ያንን ብዙ ጊዜ አየው እንዳልኩ እንትን አልኩኝ።
ቆይ ገብቶ ምን አረገ እሱ? ገብቶ ምን አረገ በመሀል?
ያው እንግዲህ የአንተም እንግዲህ ያው አላማ የአንተን ፍላጎት እንትን አውቆ መረበሽ ነው። ያው እንግዲህ በቃ ለማይሆን ያው እኔ ከጠበቅኩት ውጭ ሌላ።
ቆይ አንተ ትፈልጋታለህ ነው ወይስ ጓደኛሞች ናችሁ ሁለታችሁ?
አዎ፣ በጣም ነው የምፈልጋት፣ በጣም ነበር።
እንጂ ጓደኛሞች አይደላችሁም።
ያው ማለት ያን ግልጹን ስለነገርኳት ገብቷል። በጣም ስለምንዋደድ ማለት ስለምወዳት ያው ግልጽ ተነፈስኩ ማለት ነው።
እሺ። እሺ ዮናስ ምን አለህ ያኔ?
ቶሎ ብዬ ያው የዛ የመተንፈሴ ሁኔታ ደግሞ ያው
እኔ ደግሞ ዮናስ ማን ነው እኮ ብዬ እንዲህ ሰውዬ ምንድን ነው የሚያወራው እያልኩ እኮ ነው።
ኩራት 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 ተሰማች።
ስለዚህ አሁን ፍቅረኛህም አልነበረችም ማለት ነው። በቃ ዝም ብሎ ትተዋወቃላችሁ። ወድሻለሁ ስትላት ፊት ነሳችህ አይደለም?
አዎ ምን በቃ ፍቅረኛ ማለት እኔ እንደምወዳት ያው እሷ ማለት የሆነ አብረን ቆይተን እንትን ብለናል። ግን ያው መንገር ባለብኝ ሰዓት ላይ የሚለውን ነገር ነበር እኔ ይሄንን ነገር የተጠቀምኩት የነበረው ማለት ነው።
አዎ እኮ አሁን እሺ፣ አሁን እሱ ገብቶ አሁን እኮ ጣልቃ ሰው ገባ አልክ። ሲጀመር በመሀላችሁ እኮ ምንም ነገር አልነበረም ከእሷ ጋር።
ጣልቃ የሚያስገባ ነገር የለውም።
አዎ ምናልባት አንተም ልትሆን ትችላለህ ጣልቃ የገባህባቸው። እንደዚህ ከሆነ ምንም ከሌለ
ኧረ ዶክተር ዮናስ ተው።
አይ ነው እንደዛ ነው። አሁን ስለ እውነት እኮ እውነቱን ነው እኮ የምንነግርህ።
እውነት እኔም እኮ ለምን ታውቃለህ?
ስለዚህ አሁን ይኸውልህ ታገል፣ ምንም እኮ እየታገልከን ነው ዝም ብለህ በባዶ
ኧረ ተው።
እኮ። ምንድን ነው አሁን ልጁ ጣልቃ ገባ አልክ፣ በግልጽ አልነገርከን ጣልቃ የገባበትን።
አዎ ማለት ያ የገባውን ሰው እኮ እኔ የምልህ በአካል በ physically ነው እንጂ የማውቀው እንጂ ገብቶሃል ማለት normal ማለት ምንነቱን ምን የሚለውን ነገር አላውቀውም። ግን
እሺ፣ መግባቱን በምን አወቅ?
በጣም ማለት ብዙ በቂ የሆነ ነገር ስላለች ማለት ነው። እኔ ደግሞ ከዛ በፊት እንዳልኩ ያንን ፍቅር የሚለውን ነገር ስለነገርኳት ስለተነፈስኩኝ ገብቷል።
ምን አለች ስትነግራት? ስትነግራት ምን አለች?
በቃ ያው ማለት እንደምወዳት ያንን አውቃ ከተረዳች በኋላ ከዛ በፊትም ታውቃለች። ግን አሁን ሶስተኛ አካል እንዳልኩ ከዚያ ቃል ከተገባሁት በቃ ይሆናል አይደለም እንግዲህ ይሄን ያህል ተፈላጊነትና ያው ይሄን ያህል ተወዳጅነት በጣም ነው ወደደ የሚለው ነገር እሷ ጋር አዘነበር።
አሁን ታገል። አሁን ያላችሁበት ሁኔታ ምንድን ነው?
ወይ ያው ማለት ስልክ የለንም የምልህ በቃ ማለት እንደዚህ አሁን ስልክ አትለዋወጥም፣ አንደዋወልም።
በምን
በፊት ያው እንዳልኩ ሰላምታ ነበረን።
አሁን ግን አታገኛትም ጭራሽ።
አሁን አንገናኝም።
ስለዚህ አሁን የፈለግከው ነገር ምንድን ነው? አሁን
ያው ማለት ፍቅርና በጣም ስለምወዳት ማለት ነው።
እኮ እሷ እየፈለገች ነው። ሳትገናኙ ስትቀር ትደውልልሃለች፣ የጠፋ ብልሃለች።
እሷም ደውላልኝ የምልህ ስልክ ተለዋወጥ አናውቅም ማለት ብዬ ጠይቄ ሞክሬ ነበር። ጓደኞቿም ጠይቄ ሞክሬ ነበር። ብትሰጠኝ ፈቃደኛ
ስልኳም የለውም እኮ ጭራሽ።
በለው በለው፣ ጭራሽ ስልኳ የሌለህን ሴት ነው ሰው በመሀል ጣልቃ ገባብን የምትለው።
እየታገልክ ነው እሷን።
የሆነ መለለ እንደሆነ ታውቃለህ፣ ለስልኩ ማለት ነው። እሷን ትርስቱ ማለት በጣም ፍላጎቱ ልክ እንደኔው ካላት እኔ ቦታዋን አድራሻዋን ስለማውቀው ለዛ ማለት በፊት ያው እንዳልኩ ነው ስለምንገናኝ ስለነበረ ብዛም ይከብዳል በሚለው ነገር ስለ ስልኩ ብዛም ግን ጠይቄያታለሁ።
እኮ ፍቃደኛ
ምን አለች?
ጠይቄያት ስጪኝ ብያት ፈቃደኛ ልትሆንልኝ አልቻለችም። ማለት ቅድም እንዳልኩ
ምን አይነት ሰው ነህ እባክህ አንተ? ታገል። ምንድን ነው ስራ? ምንድን ነው ስራ ትሰራለህ ወይስ እየተማርክ ነው? ምንድን ነው?
ያው እማር ነበረ ትምህርት በአጋጣሚ አንዳንድ challenge ምክንያት አቁሜያለሁ። ግን
እሺ አሁን ስራ ትሰራለህ?
አዎ እሰራለሁ።
ምንድን ነው የምትሰራው?
ምንድን ነው የምትሰራው?
ትንሽ የሱቅ ነገር አየር ባየር ነው።
የአየር ባየር።
አየር ስራ አየር ባየር ማለት ነው።
አሃ ሱቁ አየር ላይ ነው ያለው
በኮሚሽን ምናምን ነገር የሚሰራ በፊት ያው ጫማ ምናምን
እኮ ሱቅ አይደለም ማለት ነው። የአየር ባየር ስራ ነው።
አየር ባየር ማለት ነው። ይህ ቋሚ ሱቅ አይደለም።
በቃ አሁን
ሱቅ አልክ መጀመሪያ ላይ።
ስራው ላይ አይደል ዮናስ? ይሄ አያዛልቅም።
አዎ ዝም ብለህ የአየር ባየር ስራህ ላይ ትኩረት አድርግ።
ስራው ላይ አሁን ወደ ሱቅ ቀይሮ አየር ባየሩን በደንብ ሰራ ሰራ አድርገህ
አዎ ማለት በቃ በደንብ ተሯሩጠህ ራስህን ብታሸንፍ በቃ እሷን እርሳት። በቃ አሁን ያለህበት ነገር ዝም ብለህ የማይሆን ነገር ነው የነገርከንም።
አይሆንም።
እኔ ያኔ ምን እንዳልከን እንዴት እንደተግባባን ግራ የሚያጋባ ነው መጥቼ ነበር ያልከውን።
አይ የዛ
አይ በቃ አታንሳው፣ አረ በቃ አታንሳው። ከዚህ በኋላ አንስተህ ደግሞ ከአንተ ጋር ሌላ ደግሞ ጣጣ ውስጥ።
ሌላ
ስለዚህ እንደዛ አድርግ።
ያው ለምን ነገርካት ስላልከኝ ብዬ እኮ ነው እኮ
አዎ እኮ አዎ
እንደምትወዳት ለምን መጀመሪያ ነገርካት ስላልከኝ
አዎ እኮ በቃ
እሱን እኮ ነው እኮ አሁን እኔ ያ ነው እኮ ያ ነገር አበላሸብኝ እንጂ ሌላ።
አዎ በቃ ያልንህን አድርግ፣ ያልንህን አድርግ። ደህና ሁን።
እሺ መልካም እንግዲህ ሰላም።
ግቡ ግቡ። አንድ የመጨረሻ ሶስት
የገባለ hello፣
አቤት።
ማን እንበል?
በፍቅሩ ሰው ገዳይ ይባላሉ ከዳንግላ።
እሺ፣ እድሜ?
20።
እሺ
በፍቅሩ ሰው ገዳይ። እሺ ይያዝ ስም
ግን አይ ራሱ ቀድሞ ሞቷል። ስሙን ብቻ ይዘህ ምንድን ነው ያመጣ?
እንዲሁ ፍቅር አልይዜ ብሎ በቃ።
አዎ ታዲያ ይጋጫል እኮ ከስም ጋር በጣም ነው የሚላተመው።
እየገደለ
አቤት።
በዛብኝ በቃ አፍቃሪ በዛብኝ የምትል ነው እኮ ይመስለው። ማለት ምን እስካሁን ምንም አልገጠመህም?
አዎ ምንም ነገር የለም። በቃ ዝም ብዬ ቀረሁ እኮ።
ስንት እድሜ ስንት ነው አልክ?
20።
20።
ገና መች ጀመርክ?
እና ማለት ምንድን ነው እንዲያሰብከው? አሁን ነበር መጨረስ የነበረብህ ሁሉን ነገር?
አይ መጨረስ ባይኖርብኝም መጀመር ነበረብኝ።
አይ ገና አይደለህ እንዴ?
ገና እኮ ነህ።
ለመጀመርስ ማን አለ?
ገና እኮ ነህ።
እና ምን ይሻለኛል?
ምን ይሻልሃል? በቃ ኑሮህን ኑር፣ በሚሆነው ጊዜ ይሆናል። ምን አጣደፈ? ምን አጣደፈ?
ቆይ ትሰራለህ ወይስ ተማሪ ነህ? እሱን ከጀመርክ at least እስቲ
እ
ትሰራለህ ወይ ትማራለህ? ምንድን ነው የምታደርገው?
እማራለሁ።
እኮ በቃ ትምህርት ላይ ተው፣ ገና ተማሪ አይደለህ እንዴ?
በቃ እሱን ጀምረሃል፣ ተማረው።
አትጣደፍ። እሺ ገና ነህ። ደህና ሁን።